የፕሮግራማችን ተከታታዮች፣ በአሁኑ ሰዓት አጠገቤ ሀብቶም አለ አይደል? ሀብቶም አልተሳሳትኩም። ሀብቶም አለ አጠገቤ። በአሁኑ ሰዓት የኢቲቪ ግቢ ላይ ነው ያለነው። ኢቲቪ በጣም የሚደንቅ ግቢ ነው ያለው። በእርግጥ በተደጋጋሚ ጊዜ መጥቼ ጎብኝቻለሁ እኔ ከልጆቼም ጋር፣ እናንተም መታችሁ መጎብኘት ትችላላችሁ። በዚህ አጋጣሚ ሜዳም አለው። ኳስ የተወሰነ መጠነኛ ክፍያ በመክፈል ሜዳው ላይም ኳስ መጫወት ትችላላችሁ። በተለይ የፋብሪካ ሰራተኞች ይህን ማድረግ ትችላላችሁ። ክለቦች ጭምር ተከራይታችሁ ያንን መገልገል ትችላላችሁ። ከዛ ውጭ ስቱዲዮም የሚያከራይ ይመስለኛል። ያንንም መጠቀም የምትችሉ ይመስለኛል። በርካታ ስቱዲዮዎች ውስጡ ያየ ነው ያለውና በጣም የተደራጀ ነው። በእውነት ኢትዮጵያን የሚመጥን የቴሌቪዥን ተቋም ጣቢያ ነው። የምስለ መስኮት ጣቢያ ነው። በጣም እናመሰግናለን ይህን ስላከናወንልን። አሁን መናፈሻ ውስጥ ነው ያለነው። ዛሬ እኔና ሀብቶም ምን ከስቶን እዚህ ተገኘን የሚል ጥያቄ ብታነሱ ሻይ ቡና ልንል መተን ነው። በሰለሞን ሹምዬ የሚዘጋጅ ፕሮግራም በጣም የሚገራርሙ ሀሳቦችን፣ constructive የሆኑ ገንቢ የሆኑ ሀሳቦችን ለሀገሪቱ እያዋጣ ያለ እንደ ተቋም የሚታይ የግል ጣቢያ ነው ማለት ይቻላል። የሰለሞን ሹምዬ በግሉ የሚያከናውነው ፕሮግራም ነው። በጣም የሚገራርሙ ሀሳቦችን ከዛ በፊትም በሻይ ቡና ፕሮግራም ፊደልና ዜማ በሚል ላለፉት በርካታ ዓመታት በኢትዮጵያ ቴሌቪዥን እና የ97.1 የሬዲዮ ፕሮግራም ላይ ሲሰራ የነበረ ነው። እርግጥ ነው የ6 ወር እድሜ ነው ሻይ ቡና የነበረው። ሀገሪቷን የነቀነቀ ሀሳቦች ሲተላለፍበት የነበረ ነው። ካልተሳሳትኩ በጣም ደናቂ ሰዋችን ነው። እናመሰግነዋለን በዚህ አጋጣሚ። እና በዛሬው ዕለት እንነጋገር ሲባል የሚል ፕሮግራም ነው ተላልፎ የነበረው። ጠብቃችሁ ቴሌቪዥን ላይ ልትከታተሉት፣ በዩቲዩብም ሲለቀውም ልትከታተሉ የሚገባ እጅግ ገዢ ሀሳቦች የተነሱበት ነው። ለምሳሌ ሀብቶም ካነሳቸው ሀሳቦች ውስጥ እንደው ብታጋራን። በእርግጥ highlight ኡን ነው የምንነግራችሁ እንጂ በስፋት ትመለከቱታላችሁ። በጣም የሚገራርም ሀሳብ ያነሱ ወገኖች ናቸው ዛሬ በውይይቱ ላይ የተሳተፉት። እናመሰግናቸዋለን። በእውነት ትልቅ ትልቅ ትምህርት አግኝቻለሁ እኔም። እስኪ ምን ትለናለህ አንተ?
እሺ፣ ዛሬ እንግዲህ ካነሳናቸው ብንነጋገር ከሚለው ሀሳብ ላይ ብዙ ሀሳቦች አሉ። ለምሳሌ ካነሳኋቸው ቀንጠብ ቀንጠብ አድርጌ መሰረታዊ የሆኑ ነገሮች የሰው ልጅ በሚጠሩበት አግባብ መጠራት እንዳለበት፣ አልሆነ ግልፍተኝነታችን የት እያደረሰ እንደሆነ፣ እስካሁን ከተናገርናቸው ስህተቶች ደግሞ ምን ያክል ተጎድተናል። በዛ ላይ በውይይት ሰዓት ደግሞ ሁሌ ማሸነፍ ብቻ አይደለም የሚመጣው፣ ተሸንፈህም አንተም በዛ ላይ ገልጸኸዋል። ተሸንፈህም ማሸነፍ ስላለ ውይይት ደግሞ ስትቀመጥ win win ነው ሁሌም፣ ሁለትም አሸንፈህ የምታመጣበትና ከትላንት ስህተትህ ከትላንት ክስረትህ ግን ተምረህ ዛሬ ነገን የተሻለው የምታመጣበት ነው። በበለጠ ግን እዛው
መድረኩ ላይ፣ ቴሌቪዥን ላይ።
ምን ነበር ዩቱብ ቻናል?
ቻይና የኢትዮ ማነው ሻይ ቡና
ገበያው ነው፣ ገበያ ነው። ዩቱብ ላይ ሙሉውን መመልከት ትችላላችሁ።
አዎ፣ እሱ ፕሮግራሙ ካለቀ በኋላ ነው በነገር ላይ።
ካለቀ በኋላ ነው።
አዎ፣ ቢያንስ ከአንድ ወር በኋላ ነው ሊለቀቅ የሚችለው። በቴሌቪዥን ግን በተከታታይ ተከታተሉት።
በቴሌቪዥን ግን በተከታታይ 3 ሳምንት ይተላለፋል።
4 ሳምንት ነው የሚተላለፈው። አራት ሀሳቦች ናቸው።
አራት ሀሳቦች ናቸው። ስለዚህ በአራት ሀሳቦቹ የተለያየ ሀሳብ በተሰጠን ደቂቃ አራቱም ላይ አራት አራት ጊዜ ሀሳብ ሰጥተናል። እጥር ምጥን ባለ እሱ በሚመራን እሱ በመራን እኛ እንደፈለግነው አይደለም እንድናወራ የተደረገው። ያው እሱ የራሱ ፕሮግራም ቀርጾ ነው የመጣው። በሱ መሰረት ደግሞ እኛ አውርተናል። በይበልጥ ደግሞ እኛ እንግዲህ ከአሁን በኋላ ዞሮ ዞሮ ለሀገራችን ሰላም ነው የሚያስፈልገው። እስካሁን በግልፍነታችን ያጣናቸውን አሉ። ለምሳሌ እኔ አሁን ወደዚህ እንድመጣ ያደረገኝ ምክንያት ትግራይ ውስጥ በተፈጠረው ሁኔታ እኔ ያጣኋቸው ወንድሞቼ፣ ቤተሰቦቼ አሉ። እዚህም ሰው በራስ በራሱ አይተማመንም። ያን ያን ሁላ ለማረም ነው። ስለዚህ እኔ side ይዤ አይደለም የመጣሁት።
መነጋገር
Side ኡን ትተን አሁን እስኪ እንታረቅ የሚል ሀሳብ እናምጣ እና ሰዎቹ ደግሞ እነዚህ ጠበኞቹም እነዛም እነዛም የኛ ናቸው፣ ወንድሞቻችን ናቸው። ከመንግስት ጋር ሲጀመር መንግስትም እኛ ነን፣ ህዝቦች ነን መንግስት። እዛ ጋም ደግሞ ወደ መንግስትም ጥሎ የህዝብ ነው። ስለዚህ discuss ግን ሁሌም መፍትሄ ያመጣል ብዬ አስባለሁ። አመሰግናለሁ።
በጣም አመሰግናለሁ። በዛሬው ዕለት የተላለፉ ሀሳቦች ውስጥ እንደ አንኳር መነጋገሪያ ሆኖ የተነሱትን ሀሳቦች ለመግለጽ ያህል መነጋገር ለምን ይጠቅመናል፣ ሌላው መቼና የት እንነጋገር፣ የውይይት እንከኖቻችንን ዝርዝር ሀቲት ቀርቧል፣ እንዴት እንነጋገር እና መሰል ሀሳቦች ናቸው በስፋት የተነሱት። እኔ ካነሳኋቸው ሀሳቦች ውስጥ አንዱን ለመጥቀስ ያህል እንደው የኢትዮጵያ ሕዝብና ሀገሯ ጭምር የተበደልን ነን የሚል አይነት አተያይ ያለውን ሀሳብ ሰጥቻለሁ። ለምን በቤት ውስጥ ጭምር የንግግር ሀሳብ ስለሌለ ሄዶ ሄዶ ፖለቲካችንንም ላይ ስብራትን የፈጠረው የንግግር ባህል በቤት ውስጥ አለመኖር።
ነው። አባቶች አንድ ጥፋት ሲያዩ ያን ጥፋት የሚፈቱበት መንገድ በንግግር ይሄን ለምን ታደርጋለህ ልጄ፣ ይሄን ለምን ታደርጊያለሽ ባለቤቴ ብሎ ከማለት ይልቅ በዱላ ነው ይሄን ነገር የሚፈታው። ይሄ በዱላ የሚፈታበት ነገር ሄዶ ሄዶ ፖለቲከኞቻችንም ከንግግር ይልቅ ነገሮችን በዱላ የመፍታት አዝማሚያ ውስጥ ጥሏቸዋል የሚል ሀሳቦችን አንስቻለሁ። ሌሎችም በጣም የሚገራርሙ ሀሳቦች ከኔ መጥተዋል። ልታዩቸው ቢገባ ብለን እንመክራለን። አመሰግናለሁ። ማጠቃለያ አለ ሀሳብ?
ጠቃላይ ያለኝም እንግዲህ ሙሉ ውጤቱን በዘንብ እዛ ላይ እንዲሆን ያው እንግዲህ የእኛ ፕሮግራም ቢሆን በእኛ ፕሮግራም ሙሉ እንሄዳለን። ግን አሁን እኛ ያለንበት ሁኔታ እያሳወቅ ስለሆነ
የሰውን ፕሮግራም አናበላሽም። አዎ።
ስለማናበላሽ የለፋበት ስንት ሀሳብ ያመጣበት ስለሆነ የሰው ሀሳብ አንሰርቅም።
የለፋበት ድካሙ ነው።
ግን ስለጋበዘ እናመሰግናለን። በቀጣዮች ደግሞ እናንተን በ personal ያው ቅርብ ስለሆነ እንሰራ እንችላለን፣
እንወያይበታል። እሺ፣ እግዚአብሔር ይስጥልን። ቻው።
እናመሰግናለን።
እሺ።